ካላየኋት ትናፍቀኛለች ብሎ ሙሉ ቀን ነው ሲከተልሽ የሚውለው።
አንተ ደግሞ ማነህ?
ታምቹ ታምቹ።
ታምቹ።
ይህን ሁሉ ነገር እያደረገች ያለችው ሀና መሆኗን ነዋ።
ምን እያልሽ ነው አንቺ? ከሀና ራስ ላይ ውረጅ።
እናም በየሰፈሩ ልደት ሲደረግ ተጠራችም አልተጠራች ሄዳ ትበላ ነበር።
ታዲያ እንዴት ነው የምናደርገው?
ስለዚህ ደሴ ከልጆቹ ጋር የተነሳችው ፎቶ ጠፋ።
በቃ ታዲያ ለምን አሁን ሄደን አናመጣው?
ወዴት? ደሴ?
ምን ችግር አለው? መሄድ እንችላለን።
ይሄ ያው እንደምትዩ ደሴ ሄደን በቀላሉ ይመጣ አይደለም። ግን ደሴ
ሰላም ሰላም፣ ጤና ይስጥልኝ ውድ የኖላዊ ድራማ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ክፍል 85 እንግዲህ በጉጉት ስንጠብቃቸው እነሱም ሳይመጡ ቀሩ ብለን እኛም ተስፋ ቆርጠን እንግዲህ ዝም ብለን ከተቀመጥንበት ድንገት መጥተው ትርምስምሳችን አውጥተውታል። በነገራችን ላይ በጣም ዘመቻ ተከፍቶባቸዋል ኖላዊ ድራማ ላይ ማለት ነው። ምክንያቱም ህዝቡን ወይም ደግሞ ተከታታዮቻቸውን አያከብሩም። አሁን ላይ እንግዲህ ሌላ አይነት ጨዋታ ምትሆን በሚገርም ሁኔታ ማለት ነው። በቃ አታስቡ የሚያመጡትን ጨዋታ ምንድን ነው እንግዲህ ዛሬ ሮብ ነው። ሮብ ድራማው ይለቀቃል። ሁላችንም እየጠበቅን ነበረ። ነገር ግን በመጨረሻ ድራማውን በሌላ application ገንዘብ ከፍላችሁ እንድታዩ ብለው ሌላ አይነት ነገር ይዘው መጥተዋል ማለት ነው። እሱም እንግዲህ link ኡን ብቻና ወይም ደግሞ እንደዚህ thumbnail ብቻ አስቀምጠውልና ዘወር ይላሉ ማለት ነው። እኛም እንግዲህ ልናይ ስንገባ ድራማው የለም። ብዙዎቻችሁ ተናዳችኋል። ብዙዎቻችሁ ማለት ነው። እንዴት እኛን አያከብሩም እንዴት ቢንቁን ነው ብላችሁ በጣም ነው የተናደዳችሁት። ያናድዳል። Of course በጣም ነው የሚያናድደው። እና እንግዲህ ምንድን ነው አሁን አንዳንዶቻችሁ የተሸወዳችሁት ነገር አለ። ድራማውን አላገኛችሁትም በእርግጥ አዎ። ነገር ግን ድራማው አለ፣ ተቆራርጦ ነው እንጂ ሙሉ አለ። እንግዲህ ለቀጣይ ምናልባት በጣም ትዕግስት ይጠይቃል። እውነት ለመናገር ከሆነ ትዕግስት ይጠይቃል፣ አይገልጸውም። እኔ በጣም ተናድጄ ነበረ ሳየው ማለት ነው። ስራዬን ትቼ ቁጭ ብዬ ነው። ማስታወቂያው በጣም ብዙ ነው። እሱ ማስታወቂያ ሲያልቅ ነው። ያለዛ ግን ሙሉን ለማየት ግን ከፍላችሁ ነውና ምን እንደነካቸው አላውቅም። እውነቴን ነው የምላቸው። ዩቱብ ላይ በደንብ ተከታታይ ያላቸው ቤተሰብ አፍርተዋል። ነገር ግን እነሱ እኛን አልፈለጉም። እንግዲህ በሌላ application መልቀቅ ጀምረዋል። HB Flix ነው መሰል የሚለው H ማን ሀቢ Flix የሚል link ነው ስሙ ራሱ ከባድ ነው። እንግዲህ በሱ እየገባችሁ ህዩ ተብላችኋል፣ እየከፈላችሁ ማለት ነው። በነፃ የለም ብለዋል። በነገራቸው ላይ በነፃ አይደለም። እንደውም እኮ ዩቱብ ላይ በጣም ብዙ ወዳጅ አፍርተው ነበረ። ነገር ግን ራሳቸውን በራሳቸውን አሁን ላይ ከጨዋታ ውጭ ያደረጉት ማለት ይቻላል። እና እንግዲህ ብዙዎቻችሁ በጣም ነው የተናደዳችሁት። ቲክቶክ ላይ ድንገት አሁን ገብቼ ነበረ። ብዙዎቻችሁ ዘመቻ ጀምራችኋል፣ እንደውም እንዳታዩ የሚል ማለት ነው። ያው እንግዲህ ድራማውን ያው ትዕግስት ካላችሁ እዛ ላይ ሄዳችሁ ማየት ትችላላችሁ። ያለዛ ግን ያው እኛ እናመጣላችኋለን ማለት ነው። በድምጽም ቢሆን ማለት ነው። በፍጹም በቪዲዮ አንድ ቪዲዮ እንኳ ማውረድ አይቻልም። እንትን screenshot ራሱ ፎቶ ማድረግ አንችልም። በጣም በሚገርም ሁኔታ screenshot ራሱ ማድረግ እንኳ አንችልም እና ትንሽ አደጋ ነው ለእኛ በተለይ ደግሞ ለምንሰራው በእነሱ ማለት እኛ አሁን አብዛኞቻችን ከእነሱ ወስደን ነው የምንሰራውና ፎቶ እንኳ መውሰድ አልቻልንም እና ትንሽ ይህንን ለምን እንደዛ እንዳደረጉ አናቅም። ነገር ግን አሁን ላይ ብዙዎቻችሁ እንደተናደዳችሁ እናውቃለን። ድራማው ተለቋል። ምናልባት ላላያችሁት ማለት ነው። ምናልባት ነገ ደግሞ ራሳቸው ደግሞ ሊለቁልን ይችላሉ። እሱን እንግዲህ እንጠብቃለን። ለዛሬው ግን እኔ በጣም ነው የገረመኝ እና የሰው ዘመቻ ደግሞ እይታ ራሱ ቀዝቅዞባቸዋል አይታችሁ ከሆነ ማለት ነው። ለምን እንደዛ ማድረግ እንዳስፈለጋቸው አላውቅም። በነገራችን ላይ ዩቲዩብ እኮ እንደዚህ ሰርተው በአንድ ጊዜ እንግዲህ 100,000 ቻናሉ ራሱ ስሙ ማለት ነው በአንድ ጊዜ ነው ያደገው። ለምን እያስተዋወቅንላቸው ነው እኛ እያየን በተለይ ዩቱበሮች እያስተዋወቅንላቸው ነበር። ውለታ ቢስ ስለሆኑ ነው እና በአንዴ ነው የተመነጠቁት። እስኪ ሀረግ ድራማን መጀመሪያ ሲጀምሩ ገብታችሁ ይዋቸው፣ ብዙ እይታ አልነበራቸውም። ከዛ እኛ እያስተዋወቅንላቸው ምናምን ስንሄድ ነው እየታየ የመጣውና በመጨረሻ ነው በቃ እንትን ማለት በጣም ብዙ መታየት የጀመረው። ሀረጎችም እንደዛው፣ አሁን ኖላዊንም እንደዛ ነው የሆነው። ኖላዊ ድራማንም እኛንን እዚህ ያደረስናቸው። መጀመሪያ ላይ ያለውን እይታቸውን ብታዩትና አሁን ላይ እኛ በፎቷቸው እየሰራን ምናምን አስተዋውቀንላቸው ነው። ያው ለራሳችን ጥቅምም ነው በእርግጥ። ነገር ግን አሁን ላይ በጣም ብዙ እይታ ሲያገኙ ሰው ድራማውን የወደደው ሲመስላቸው አንደኛ ድራማውን አንዘላዘሉት። እውነት ይህን እውነት መውጣት እያለበት still አሁን ድረስ ድራማውን እየተጃጃሉበት ይገኛሉ ማለት ነው። ትክክለኛውን ነገር አያሳዩም። ይህን እውነት ወጥቶ ሌላ አጀንዳ መጀመር እያለባቸው አሁንም still የሀና ርዕስ ላይ ናቸው። በሚገርም ሁኔታ አንድ አይነት እዛው በዛ ሰው በጣም እየተናደደ እየተማረረ ባለበት ጉዳይ ጭራሽ አሁን ደግሞ እንዴ ከተወደርንማ ማለት ሰው ተናዶም ቢሆን ያያቸዋል። ስለዚህ ምን አደረጉ? በክፍያ ያደረጉትና አልጠግብ ባይ ምንድን ነው የሚባለው? አልጠግብ ባይ በልቶ ይተፋል ይባላል። የምሬ ነው የምላችሁ። አንዳንዴ አልጠግብ ባይ ማለት ካልሆነ በስተቀረ በጣም ብዙ ተከታይ ቤተሰብ አፍርተው ነበር። ነገር ግን አሁን ላይ እነሱ ጠገብ ብለው እንግዲህ በማናውቀው application አውርዳችሁ እዩ ተብለናል ማለት ነው። ምን እንደሚጠቅማቸው አላውቅም። እውነት ለመናገር ከሆነ ብዙ ተከታዮቻቸውን ነው የሚያጡት። አንድ ሰው ደግሞ ማለት ነው የሆነ ነገር በፍቅር እያየ ቆይቶ ልክ ያ ነገር ከጠፋ፣ ያ ነገር እንደሚፈልገው ካላገኘው፣ ድጋሚ ያንን ነገር አንድ ሁለት ጊዜ ካላገኘው ካላየው ከዛ በኋላ ማንም ሰው አያስታውሰው። ድጋሚ ዞር ብሎ ያንን ነገር ራሱ አያዩትም። ይህ የታወቀ ነው እና መጠንቀቅ ነበረባቸው። በተለይ audience ኦቻቸውን ተከታዮቻቸውን ማክበር ነበረባቸው። ነገር ግን አይሆንም ብለዋል። እንግዲህ እስኪ የሚያዋጣቸው እናያለን። እኛ ግን ማየታችን አይቀርም። ድራማውን ለምትፈልጉ ግን እኛ እናመጣላችኋለን። እናንተ ያው subscribe ማድረጋችሁን እኛን ማበረታታችሁን እንዳትረሱ። በቪዲዮ ቢቀር ማለት ነው በድምጽ እናመጣለን። ምናልባት በቪዲዮ ላናመጣላችሁ እንችላለን። ምክንያቱም ደግሞ በቪዲዮ እንዳይወርድ አድርገውታል። በፍጹም ምንም አይነት እዛ application ላይ ፎቶ እንኳ screenshot አድርጎ እንኳ ፎቶ ለመውሰድ ለ thumbnail እንኳ አይፈቅድም። ጨለማ ነው የሚያደርገው። እንግዲህ የምታውቁ ካላችሁ እንደዚህ editing ላይ ምናምን የምትሰሩ ሰዎች ወይ ምከሩና እንደዚህ ብታደርጉት በዚህ መልኩ ይወርዳን ብትሉ እናንተ ሙሉን የማታገኙት ከሆነ እኛ ሙሉውን እናመጣላችኋለን። እና ኖላዊ ተበላሽተዋል ማለት ይቻላል። እንግዲህ በጉጉት ጠብቀናቸው ያው ይህን እውነት ባይወጣም እንኳ እኛ በጉጉት ነው የምንጠብቃቸው ከነስህተታቸው ማለት ነው የመጨረሻቸውን ለማየት። ነገር ግን እነሱ አበላሽተውታል ማለት ነው። በጣም ነው የሚያስጠላው። እንደዚህ ማድረግ አልነበረባቸውም። ብዙዎቻችሁ ደግሞ በዚህ ነገር ተናዳቸዋል። እኔ ቲክቶክ ድንገት ስገባ ነው አሁን ያየሁት። የምሬ ነው የምላችሁ። ዘመቻ ተጀምሯል። በቃ አንሱ፣ subscribe ኣችሁን ውጡ። ከዛ ከባድ ነው በጣም፣ ማንም ሰው አያቸውም ከፍሎ ማንም ሰው ማለት ነው። እና እርግጠኛ ነኝ ነገ ይቅርታ ጠይቀው ራሳቸው እዚሁ ላይ መጥተው ያስተላልፉታል ብዬ ተስፋ አደርጋለሁኝ። ለዛሬ ግን ያው ቪዲዮ ድራማውን ለቀንላችኋል። ገብታችሁ ማየት ትችላላችሁ። ድራማው ተለቋል ላላያችሁት ማለት ነው። ድራማውን ያው ለቀናል እኛ ግን በቪዲዮ ሳይሆን በድምጽ ነው የለቀቅንላችሁ። ብዙዎቻችሁ እንደውም ይጋርዳችሁ ምናምን እያላችሁ እየረገማችሁን ነበረ። እሱንም ያመጣንላችሁ እኛ ሆነን ነው። እንግዲህ ድራማውን እንደ እኔ record አድርጌ ነው በነገራችን ላይ ስራዬን ትቼ ቁጭ ብዬ እያንዳንዱ እየፈለግኩኝ የዛሬውን ድራማ በአንድ ላይ አድርጌ record አድርጌ ምንድን ነው የሚባለው? አዎ record አድርጌ ነው ያመጣሁትና ልታመሰግኑን ሲገባ እንደዛ አትናገሩን guys guys። እና እነዚህ ሰዎች ተበላሽተዋል። ምን እናድርጋቸው? እንውጣ ትተነው ድራማውን ወይስ ብቻ? እስኪ ሀሳባችሁን comment ላይ ያስቀምጡ። እኔ ግን አይቼዋለሁኝ፣ ያየሁትን ልነግራችሁ እችላለሁ። የለቀኩት ቪዲዮም አለ እዛ ላይም ደግሞ ማየት ትችላላችሁ። እና እንግዲህ በቀጣይ ምን ሊፈጠር እንደሚችል ምናልባት ወደ ዩቲዩብ አመጥተው ይለቁልን ይሆን ወይስ በዚሁ ይቀጥሉ ይሆን አላውቅም።
አብረን የምናየው ይሆናል። የኔ ተወዳጆች ሁላችሁንም ከልቤ አመሰግናለሁኝ። Share ና like አድርጉ። ደግሞ አዳዲሶች subscribe በማድረግ አበረታቱኝ። እወዳችኋለሁ። ድራማው ላላያችሁ ግን ለቅቄላችኋለሁ። ገብታችሁ በድምጽ አዳምጡ ማለት እፈልጋለሁ። እወዳችኋለሁ።